የንባብን ጥቅም፣ የእውቀትን ጥቅም በዛን ዘመን የነበሩት ያውቁት ነበር።
ባላነብ ምን እሆናለሁ?
መጽሐፍ አይነበብም። At the same time ደግሞ የመጽሐፍ print ዋጋ ውድ ነው።
አንድ ሰው ሲያነብ ነው ጥሩ ተናጋሪ የሚሆነው።
ኢትዮጵያዊ የሚያነበው መጽሐፍ ካጣ ሞራ ሞራ ያነባል።
ሰው የንባብ ውጤት ነው።
የኢትዮጵያ ቴሌቪዥን የኢቢሲን ህንፃውን፣ አዲሱን ህንፃውን ስፖንሰር ያደረገው የኢትዮጵያ ንግድ ባንክ ድርጅት።
አውርቶ አደር ይደግፋሉ ማለት ነው። የጠቅላይ ሚኒስትሩ ጽህፈት ቤት ወይዘሮ ዝናሽ ቢሮ እኮ ከቴሌ በላይ ነው ትምህርት ቤት የሰራ።
ውድ የአሐዱ ቤተሰቦች፣ የአለማየሁ ገላጋይ የዚህ ዘመን ታላቅ ደራሲ፣ እኛ ያለንበት በህይወት ያለንበት ዘመን ከምንጠራቸው የፈጠራ ድርሰት ወይም የልቦለድ መጽሐፍት የታሪክም ቢሆን እንደገናም ደግሞ በአንደበቱ በመናገር፣ በማውጋት፣ በመተረክ እኔ ወደር የማይገኝለት ልጅ ነው ምለው እና በጣም እኮራለሁ የኛ ዘመን ደራሲ መሆኑ። ምክንያቱም በዛኛው ዘመን የምንጠቅሳቸው አሉ አይደል? እነ ብርሃኑ ዘሪሁን፣ እነ በዓሉ ግርማ እንላለን፣ እነ ዮሐንስ አድማሱ፣ ዳኛቸው ወርቁ እንደዚህ እያልን የሆነ ዘመን ምንጠራቸው አሉ። የ1950ዎቹ፣ 60ዎቹ፣ 70ዎቹ በጣም እስካሁንም ድረስ ገናን የሆኑ። ከዛ በፊት ደግሞ የስነ ጽሁፍ አባት የሚባሉት እንደ ሐዲስ አለማየሁ፣ ተመስገን ገብሬ አይነት፣ ከበደ ሚካኤል የመሳሰሉ የኢትዮጵያ የስነ ጽሁፍ አባት የሚባሉ፣ ዘመናዊ ስነ ጽሁፍ አባት የሚባሉ ናቸው። ከዛ በፊት ደግሞ ብዙዎች አሉ በኢትዮጵያ ታሪክ ባህል ላይ የጻፉ፣ የእምነት ታሪክ የጻፉና አለማየሁ ገላጋይ ደግሞ የዚህ ዘመን ሰው ነው፣ የዚህ እኛ ያለንበትና 56 ዓመት ምድር ላይ በቆየባቸውን ጊዜያት ተመለከቱ። ልደቱን አክብራችኋል። ዛሬ በአጋጣሚ እኔና ዶክተር ዘካሪያስ አልነበርንም በስራ ጉዳይ፣ አለማየሁ አሊን ወክለናል። አሌክስ እንዴት ነበር ሞክሼ?
በጣም ደስ የሚል ፕሮግራም ነበር የተደረገው። እለቱ ጠዋት 3 ሰዓት ላይ ነው የተጠራ የነበረው እና በነገራችን ላይ ትዕግስት ታፈረ እና አንድ ምግባር የሚባል ልጅ አንድ ላይ ሆነው ነው ያቀናጁት። Almost 2 ወር አካባቢ ነው የፈጀባቸው ይህን ዝግጅት ለማድረግ። ማንም አልሰማም። ሰው ሁሉ የተነገረው ከአንድና ከ2 ቀን በፊት፣ ምናልባት maximum ከ3 ቀን በፊት ነበርና መድረኩንም የመራው ተፈሪ አለሙ ነበር እና ደስ ይላል። ምንም ይሄ formulate ያላደረገ ነገር ግን ይሄ በዘፈቀደ ወይም ደግሞ እንዲህ ዝም ብለህ እንዲህ ይሄ ስርዓት ይኑር ይሄ እንደዚህ ይሁን ሳይባል ግን ስክትክት ያለ ፕሮግራም ነበረ። ከሁሉም ደግሞ መጀመሪያም እነ ቴዎድሮስ አጥላው፣ ደራሲና ሀያሲው ቴዎድሮስ አጥላው አታለውት ነው ወደ አዳራሽ ያመጡት፣ ወደ ግሮቭ ጋርደን። አንደኛ አለማየሁም ሲጀመርም by default እንዲህ ማንም ሰው ብድግ አድርጎ ይዞት የትም የሚሄድ ሰውም አይደለም። ምናልባት ወጣ ብሎ ማኪያቶ ለመጠጣት ካልሆነ በቀርና ይህን ያህል ርቀት ይሄዳል ብሎ ማንም አላሰበውም ነበር። እንዴት ይመጣላቸዋል እያልኩ ሁሉ ነበር የማስበው እና ሲገባ ልክ ካፌ እንደሚገባ ሰው አድርገው ነው ያስገቡት እና አዳራሹ ሲገባ ያልተጠበቀው ከ400 ምናምን ያላነሰ ህዝብ ግራና ቀኝ ተቀምጦ ነው የጠበቀው እና ሁሉም ብድግ ሲል በቃ ጥልቅ ሐዘን የገባው ነበር የሚመስለው እና ግራ ገባው። ሲፈጥረውም እሱ እንደዛ አይነት ነገር ግርግር አይወድምና በቃ ልቡ በጣም ነው የተነካው። ኬክም ተዘጋጅቶ ነበር። በዛ ላይ እንደገና ደግሞ ራሱ ቴዎድሮስ አጥላው አርታኢ ሆኖ የተሳተፈበትና ትዕግስት ታፈረ ደግሞ መልካ አለማየሁ የሚል መጽሐፍ ጽፋለች። የተለያዩ ጋዜጠኞች፣ ደራሲያን እና ሀያሲያን የሰሩት አለ ስለ ባለፈውም ጊዜ በቅርብ ጊዜም አንድ ላይ ሆነ ማለት ነው። Compile የተደረገ ነው። በጣም የሚገርም መጽሐፍ በእለቱ እዛው አስተዋውቋለች። ተመረቀ አይባልም አስተዋውቀዋለች እና በ500 ብር ነበረ በእለቱ የሚሸጥ የነበረውና ደስ የሚል ፕሮግራም ነበር። እኔ በኩሌ በጣም ደስ ብሎኛል እና ብዙዎች እንዴት ነው ጥቂት ናቸው አስተያየት የሰጡት። ከዛ ውስጥ ግን አንደኛው የኛው ታላቁ አባታችን ጋሽ አስፋው ዳምጤ ነው የነበሩት እና ጋሽ አስፋውም ደግሞ መቼ እንዳወቁት አለማየሁን፣ ምን ያህል ጠንካራ እንደነበረ፣ ምን ያህል ትጋት እንደነበረው፣ እዚህ መድረሱን ስለሱ እያወሱ ደስ በሚል ሁኔታ ጨረሱ። ሌላው ደግሞ ደስ ያለኝ የነበረው ምንድነው ከተፈሪ አለሙ አባባል በንግግሮቹ መሀል ያላት የድሮውንና የጥንቱን ደራሲያንና የድሮዎቹን ደራሲያንና ዘመናዊውን ደራሲያን ያገናኘ ድልድይ ነው አለ። እውነቱም ነው። አሁንም እዚህ ማዕበል ጠሪ ወፍ በሚለው መጽሐፍ ውስጥ የነ ጸጋዬ ገብረ መድኅን እና ሌሎች እውቅ ደራሲያንን ሂስ ከዚህ በፊት የሰራቸውን፣ ቀደም ሲል የሰራቸውን፣ በተለያዩ ጋዜጦች፣ መጽሔቶች ላይ ያወጣቸውን combine አድርጎ ነው የሰራውና አንድም ደግሞ ወደ archive ተመልሶ ያሰባሰባቸውን ነገሮች እንደዚህ መጽሐፍ አድርጎ መስጠት መቻሉ ራሱ ትልቅ ትጋት ያሳያል። እና ያው ማዕበል ጠሪ ወፍ በተመረቀ ሳምንት ባልሞላ ጊዜ ውስጥ ነው አሁን እንደገና መልካ አለማየሁ የሚለውን፣ ራሱ መልካ አለማየሁም ስለመውጣቱም ራሱ አለማየሁም አያውቅም ይሄ መጽሐፍ መዘጋጀቱንም። እና ደስ የሚል ዝግጅት ነው የነበረው በእለቱ። እና ብዙ ሰዎች በተለያየ ጊዜ ተራርቀው የነበሩ ሁሉ የተገናኙበት ነው። እና እነ በቀለ መኮንንም ድንገት ነበር የተጠየቀውና ሲያስቀንም ነበረ በበቀለ ንግግር ውስጥ። እና እንዲህ እንዲህ ሆኖ አለፈ። ደስ ይል ነበር።
በጣም ጥሩ ነው። እንግዲህ የአለማየሁ ገላጋይ እንደተባለው የዚህ ዘመን እና የዛን ዘመን አገናኝ ድልድይ ትክክለኛ አባባል ነው። እንትን ብቻ አይደለም፣ ደራሲ ብቻ ሳይሆን ጋዜጠኛም ነው እና ሲጽፍ ነበረ፣ ሂስ ይጽፋል፣ የተለያዩ መጣጥፎችን ይጽፋል። ብቻ ይሄ professional ጸሐፊ ሙሉ ጊዜውን ለጽህፈት እና ለንባብ የሰጠ ደራሲ ነው እና ትልቅ ደራሲ ነው። መከበሩ ከጎንደር ሁሉ ዋሴ ነጋሽ የሚባል እና ብዙዎች የሚያውቁት ጎንደር ውስጥ በጣም ታዋቂ ሰው ነው። የፋሲለደስ ኪነት ጓድ ያሁኑ እሱ ነው ዋናው እንትን። እንደገና ደግሞ በጎንደር ታሪክ ላይ ብዙ መጽሐፍም የጻፈ ነው የዋሴ ነጋሽ እና ከጎንደር ድረስ አለማየሁ እና ከዛ ድረስ መጥቶ ነው ያከበረለት። ትልቅ በዓል ነው። እኛም እንኳን ደስ አለ እንለዋለን። በዚህ አጋጣሚ የዘመናችን ፈርጥ ስለሆነ እድሜ ይስጠው፣ ጤና ይስጠው፣ ብዙ እንዲያመርት፣ እንዲጽፍ፣ እንዲያሳትም፣ እንዲያስነብበን ነው የምንፈልገው። የአሐዱ ሬዲዮም እንደዚሁ በተጠራ ጊዜ በፈለግነው ጊዜ ሁሉ የሚመጣልን ነው እና አለማየሁ ገላጋይ እጅግ አድርገን እናመሰግነዋለን። እንደው የትንሽ አሁን ኢትዮጵያ ውስጥ ማዝነው በዚህ ዘመን ከዚህ ከመጽሐፍት ጋር የተገናኘ ድሮ እንግዲህ ብርሃኑ ዘሪሁን መጽሐፍ አሳተመ ሲባል፣ በዓሉ ግርማ አሳተመ ሲባል፣ ሲሳይ ንጉሱ በዚህ በቅርቡ 1970ዎቹ መጨረሻ 80ዎቹ እነ ሰመመን የሚባሉ መጽሐፍት እንዴት ይሸጡ እንደነበር፣ ኩራዝ የሚባል አሳታሚ ድርጅት ነበር። በዛ አማካኝነት ማሳተሙንም ማከፋፈሉንም ብዙ ኮሚሽን ይዞም ቢሆን የመጽሐፍት በጣም በጣም ይሰራጩ ነበር። ለምሳሌ የኢትዮጵያ ጦር ሰራዊት በደርግ ጊዜ የነበረው በተለያዩ የአውደ ውጊያዎች ውስጥ ሆኖ ከሬሽን ጋር መጽሐፍት ነበር ይላክለት የነበረው። ለምሳሌ በኢትዮጵያ ሬዲዮ ሲጽፉ ወታደሮች መቶ አለቃ ከሌ የዘፈን ምርጫውን ሲመርጡ ከአልፋበት እንደ ጦር ግንባር ምናምን የሚሉት ከዚህ መጽሐፍ ጥቅስ ይጠቅሳሉ። መጽሐፉን ያነበቡበትን እዛ ጦር ሜዳ የቀበሮ ጉድጓድ ውስጥ ሆነው ከመጽሐፍት ጋር ነው ህይወታቸው እና የነፍሳቸውንም የሚያረኩበት ከባድ ህይወትን የሚሰጥ ጦርነት ውስጥ ነው። ግን ያነቡ ነበር፣ እንዲያነቡ ይደረግ ነበር እና የመጽሐፍ ሽያጩ ስርጭቱ በጣም ብዙ ነበረ እና አንባቢ ነበረ። ከዛ ጊዜ በኋላ ግን ያ ነገር በተለይ የአማርኛ ስነ ጽሁፍ በእጅጉ ተጎዳ ከ83 ዓመተ ምህረት በኋላ። ምክንያቱም አንደኛ ያው የመጡት የዛን ጊዜ ተዋጊዎች የህወሓት ተዋጊዎች ናቸው። አብዛኛው የማንበብ መጽሐፍ የማይችል ከመጽሐፍት ጋር ብዙ ግንኙነት የነበራቸው አይደሉም እና በዛ ምክንያት እንትን ውስጥ ጦር ውስጥ የመጽሐፍ ስርጭቱ በጣም almost የለም ማለት ይቻላል። ከዛ ቀጥለና ደግሞ ትምህርት ሚኒስቴር መጽሐፍትን ይወስድ ነበረ። የደራሲያንን መጽሐፍ በየቤተ መጽሐፍቱ በትንሹ ሁለት ሁለት መጽሐፍ ኢትዮጵያ ውስጥ ያሉ የትምህርት ሚኒስቴር ትምህርት ቤቶች በአጠቃላይ ከአንደኛ እስከ ሁለተኛ ደረጃ ድረስ ያሉ ትምህርት ቤቶች በትንሹ ሁለት መጽሐፍ ያን ደራሲን ይወስዳል። ስለዚህ በሺዎች የሚቆጠሩ መጽሐፍት ትምህርት ሚኒስቴር ከእያንዳንዱ ደራሲ ስራዎች ይወስድ ነበር። ስለዚህ በጣም ይነበብ ነበረ። በተማሪዎችም መጽሐፍት እንዲያነቡ ነበር። ያ ተቋረጠ እና 60 ሺህ 70 ሺህ ኮፒ በትንሹ ይታተሙ የነበሩ የዛን ጊዜ እንግዲህ ስንት 60 ሚሊዮን ህዝብ 50 ሚሊዮን ህዝብ በነበረበት ጊዜ ዛሬ 120 ሚሊዮን ህዝብ ላይ 5,000 ኮፒ መጽሐፍት ከታተሙ በጣም ብዙ ተደርጎ ይቆጠራልና የንባብ ባህላችንም እንዲወርድ የተደረገው ከሰው ያለማንበብ ብቻ ሳይሆን ይሄ system ኡ እንዳያነብ ሰው ተማሪዎች ያው በትምህርት ቤት ነው ንባብ የሚመጣው እና መጽሐፍት ከሌሉ ከየት ታነባለህ? እና እነዛ ጠፉ። ዛሬም እና አለማየሁ ገላጋይ የመሳሰሉ ደራሲያን ስራዎች ለምሳሌ እንደ ትምህርት ሚኒስቴር አይነት ይወስዳል ወይ? እኔ ትልቅ ደራሲ ነው እንደዚህ የሁሉ ወጣት የሁሉ ልደቱ ምኑን የሚያከብርለት እኮ የጻፈው የያዘው ነገር በጣም ትልቅ ስለሆነ ነው። ታች ያለው ወለጋ ያለው፣ ቦረና ያለው፣ ጎንደር ያለው፣ ትግራይ ያለው፣ ሶማሊያ ያለው ወጣት ልጅ ተማሪ ያለማየሁን መጽሐፍ ላንብብ ቢል የት ነው የሚያገኘው? ማን ነው የሚሰጠው? እና ይሄ ችግር አለና እንደው እዚህ ላይ አስተያየታቸውን እንድትሰጡ ነው። ምክንያቱም ትውልድ የሚታነጸው በመጽሐፍ ነው። እንግሊዝ አሁን ዛሬም ድረስ ሼክስፒር በቃ እንግዲህ የ Shakespearean English የለም ዛሬ ግን ይጠናል። ዛሬም ድረስ ንባብ ነው። ኬንያ ብትሄድ በጣም አንባቢ ለምን እንግሊዝ ስለገዛችው ይባላል። ኡጋንዳ በጣም አንባቢ ነው። ለምን እንግሊዝ ስለገዛ፣ ንባብን ስላስተማሩ የንባብ ባህል ስለሰጡ። እኛ ጋር ደግሞ የንባብ ባህሉን የምናሳድግበትን መንገድ መዋቅሩን በስርዓት ካላሰመር ነው ካልሰራ ነው በስተቀር ትምህርት ሚኒስቴር አሁንም መጽሐፍትን የማይወስድ ከሆነ ያ ቦታ ላይ ደራሲያን የኢትዮጵያ ደራሲያን የታሪክ መጽሐፍት፣ የልብ ወለድ ማናቸውንም መጽሐፍት የተባሉትን ቢያንስ ምናልባት ትምህርት ቤት ውስጥ ልዩ የፖለቲካ አጀንዳ ኖሮ ጸብ የሚያጭሩ ምናምን ሆን ተብሎ የሚጻፉ ታሪክን ለመበረዝ የሚጻፉትን እነሱን ማጣራትና ቤተ መጻሕፍት ውስጥ አይግቡ እንኳን ቢባል አጣሪ እንደ ኢትዮጵያ ደራሲያን ማህበር አይነት እስኪ መጽሐፍት ለተማሪዎች እንዲያነቡት የምትመክሩንን ብሎ መጠየቅ ይችላሉ ማህበሩን። ከዛም መጽሐፍትን ማስገባት ይቻላል። እና እነዚህ ነገሮች ካልሰራን ትውልድ ልጆቻችንን እንዴት ነው በእውቀት እየገራን የምናሳድገው ለማለት ነው። ዶክተር ዘካሪያስ ድምፅ አልተሰማም።
እሺ፣ እናመሰግናለሁ።
አንተም እንግዲህ ብዙ መጽሐፎች ስላሉ
አዎ፣ የዚህ የማንበብ ሀሳብ ላይ ከመናገር በፊት አለማየሁ በነገራችን ላይ እኔ መጀመሪያ የማውቀው በጋዜጣ ላይ በሚጽፋቸው ነው እና ግን በጣም ተናጋሪ ነው። ንግግር በጣም ደስ ይላል አይደል? እና አንዳንዴ የሚናገራቸው ንግግሮች ውስጥ እንዲሁ አለ አይደለም እንደ ጥንት ዘመን ፈላስፋዎች የሚያደርገው ነገሩ በጣም ደስ ይለኛል። የሚገርምህ ነገር ሰሞኑን ድሮ የተናገራቸውን ፈልጌ ስሰማው ነበር እና ይሄ መደረጉ ለሱ በጣም ለሱ ክብር ሳይሆን ለስነ ጽሁፍ ማህበረሰብ የተደረገ አድርጌ ነው የማየው። ሁለተኛ ደግሞ በህይወት እያለ አሁን እኛ የምናደንቀው በአብዛኛው ወይ ሰውየው ሲያረጅ ወይ ሲታመም ምናምን እንደዛ ነው አይደል? ግን ይሄኛው ደግሞ በጣም አስገራሚ ነው። ይበል የሚያስብል ልምምድ ነው። ይሄ እንዳለ ሆኖ ቅድም ባነሳኸው ነገር የንባብ ህይወትን የማንበብ ህይወትን ሊያስተካክሉ የሚችሉ መሰረታዊ የሆኑ መልህቆቹን በሙሉ አናግተናቸዋል። ለምሳሌ በደርግ ጊዜ ሳንሱርድ ይደረጋል መጽሐፍ፣ ነገር ደግሞ distribute ይደረጋል። ለልጆች የሚሰጡ መጽሐፍቶች ጨዋነታቸው፣ የመረጃ ፍሰቱ፣ ጥራታቸው የመጣለትም ሁሉ ደራሲው ጽፎ በማንኛውም ሕፃን ልጅ ወይም ወጣት ላይ አእምሮ ላይ እንዲዘራ ከማድረጋቸው በፊት ያዩታል። ስለዚህ የ distribution ኑ ነገር ችግር አልነበረም፣ ግን የህትመት ሳንሱርድ ነበር። ሳንሱርድ ከተነሳ በኋላ ግን distribution ኑም አብሮ ተነሳ። እሱ ነው ትልቁ ስህተት። ለ distribution ወይም ለመንግስት ተቋማት distribute የሚደረጉ መጽሐፎችን ሳንሱርድ አድርጎ distribute ማድረግ ይቻል ነበር። አንድ እሱ ነው እንግዲህ የተከለከለው። ሁለተኛው እኔ በጣም የሚገርመኝ ነገር መጽሐፍ አይነበብም። At the same time ደግሞ የመጽሐፍ print ዋጋ ውድ ነው። ወረቀት ውድ ነው። ህትመት ውድ ነው። 5,000፣ 3,000 ትልቅ ተሸጠ ከተባለ ያውም by decree ትእዛዝ ኑሮ ወይንም በዚህ በፖለቲካ መስመሩ ወይም በካድሬው መስመር የሚመረቱት በጣም ብዙ ሺህ ኮፒዎች ይሸጣሉ። ተገደው ነው ወይንም አለመግዛት ያስነቅፍ ይሆናል። ከእድገት ሊገታ ይችላል። አያነቡትም እኮ፣ ብቻ ወስዶ ማስቀመጥ ነው። ስለዚህ የህትመት እና የወረቀት ዋጋን መቀነስ ወይንም ቀረጡን ማስተካከል። ሶስተኛ የድሮ ትዝ ይልህ እንደሆነ እሁድ ዕለትም ሲነገር ነበር እዛ ዝክረ ፊደል ላይ፣ በየቦታው የንባብ ገጠር ውስጥ እንኳ የንባብ ቤቶች ነበሩ፣ የሳር ቤቶች፣ የንባብ ማዕከላትን በደርግ ጊዜ የንባብ ማዕከላትን እና አላደለም የንባብ groups team አቋቁሞ ፈንድ ማድረግ ይቻል ነበር።
በደርግ ጊዜ።
በዛ ላይ ደግሞ ወላጆች፣ አሁን የወላጆቹም ችግር አለ። አሁን ያለው ወላጅ ስለማያነብ ልጁ እንደዚህ አይነት መጽሐፍ እንዲያነብ አይፈልግም። ለአስተማሪው ይሰጠውና አስተማሪው የሚሰጠውን ትምህርት ብቻ ተምሮ ዩኒቨርሲቲ እንዲገባለት ነው የሚፈልገው። ድሮ እኮ አየው ይህን መጽሐፍ ይህንን እስኪ አንብበው የሚል ወይ ወንድም ወይ አጎት ወይ አስተማሪ ወይ ቤተሰብ ይኖራል። እና አንብቡ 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 ይላሉ። እና አጠቃላይ የተናጋውን ነገር ማስተካከል ሲቻል መጽሐፉ የሚታተመው ይሸጣል፣ የተሸጠው ይነበባል። ትዝ ይልህ እንደሆነ መጽሐፍ እኮ ሰው ይዋዋስ ነበር።
በጣም።
መጽሐፍ መዋዋስ ሁሉ ነበር። አሁን እኔ እንጃ መጽሐፍ ይህን መጽሐፍ አውሰኝ የሚል ሰው እኔ ወይ ሀብታሞች ሆነዋል ጓደኞቼ በሙሉ መግዛት ይችላሉ፣ ወይንም ማንበብ አቁመዋል። አውሰኝ የሚል ሰው እኮ በወር አንዴ ብታገኝ ነው። እና የንባብ እንትኑ ላይ ምን ያህል ችግር እንዳለ የምታይበት ነው። እና ይህንን ነገር ነው እኔ ያየሁት። ይሄ መሻሻል አለበት። ገንዘብም ሊመደብ ይገባል። መንግስትም በትምህርት ቤትና በትምህርት ሚኒስቴር ብቻ ነገሩን ሊወጣው አይችልም። ስለዚህ የዚህ ሙያ ማህበራት አሉ አይደለም እንደሚባለው፣ ለምንድን ነው የደራሲያን ማህበርን የማይደጉመው? ለመጽሐፍ አታሚዎች አሳታሚዎች በሳንሱርድ ላለፉት ለምን በአመት የተመደበ በጀት ተመድቦ መጽሐፎች አይታተሙም? ያው በሳንሱርድ አልፎ፣ ሳንሱርድ ሲባል quality ው፣ ስነ ጽሁፍ ይዘቱ፣ ፋይዳው ተገምግሞ ቢያንስ ቢያንስ በአመት 50 60 ደራሲያንን መጽሐፍ ማሳተም ይችላል መንግስት። ታክስ የሚደረገው ብር የት ነው የሚሄደው? እዚህም ላይ እኮ ነው መሄድ ያለበት። ነጋዴው ታክስ የሚከፍለው ማህበረሰብ መጽሐፍ መልሰን ብንሰጠው በትዕዛዝ ከምንገራው ይልቅ በእውቀት የምንገራው ይበልጣል። ስለዚህ 40 30 ምንድነው ደራሲያንን ስፖንሰር ማድረግ አወዳድሮ እንደዚህ እንደዚህ አይነት ነገሮችን ማየት ይችላል። ለምሳሌ ማን ነው የበጋው መብረቅን የጻፈው?
ፍቅረ ማርቆስ።
አዎ፣ የመጀመሪያውን ጽሁፍ እኮ ተወዳድሮ አልፎ ነው አይደል ያሳተመው። አንድ ጽሁፍ ነበረችው እዛ ሀመር ላይ የጻፋት።
ከቡስካ በስተጀርባ።
ጀርባ ኢቫንጋዲ ብዙ ናቸው።
የመጀመሪያዋ ላይ እንደዛ አይነት ነገር አንብቤ ያለው ትዝ ይለኛል። እና እንደዚህ አይነት በጀትን መመደብ ያስፈልገዋል ትምህርት ሚኒስቴር። ዝም ብሎ ጠመኔ ብቻ ነው እንደ መግዛት ያለበት? ጠመኔ እኮ ብቻው ድንጋይ ነው፣ አፈር ተፈጭቶ የተቦካ ምናምን ነገር ነው። ስለዚህ ደራሲያን መምህራኖች ደራሲ እንዲሆኑ የድርሰት ስራቸውን ወስዶ በትምህርት ሚኒስቴር በራሱ መምህራን መካከል ያሉ ደራሲያን እንዲወጡ፣ አዳዲስ ደራሲያን እንዲወጡ በጀት መመደብ አለበት ትምህርት ቤቱ።
እኔ በቀደም አንድ ትምህርት ቤት ጋብዞኝ 12ኛ ክፍል ተማሪዎች ተስፋ ቆርጠዋል፣ አናልፍም አናልፍም። ምክንያቱም 2 ዓመት ከእነሱ በፊት 3% እንደዚህ ተማሪዎች ስላለፉ እና እነዚህ ልጆች እስኪ አነቃቀልን ማለት መምህራኑም ግራ ገባቸው። ምን ብለው ይምከሯቸው? እና አየህ፣ ንባብ አንዱ የሚጠቅመው እዚህ ጋር ነው። ብዙ መንገዶች በዓለም ላይ እንዳሉ ያ ገጸ ባህሪ እኮ አንድ መጽሐፍ ውስጥ ያለ ገጸ ባህሪ መዓት መዓት እንቅፋት ያጋጥሙታል እና እነሱን እንቅፋቶች እንዴት ማለፍ እንደቻለ ነው አንዱ መጽሐፍ ስናነብ የምናገኘው። ስለዚህ አእምሮ ይሰፋል። አንዱ አእምሮ ማስፊያ መንገድ እሱ ነው። እነዚህ ልጆች በቃ ያቺ የ text book ኣቸውና ፈተናቸው ብቻ ሆኖባቸዋል ለረጅም የ12ኛ ክፍል እስከሚደርሱ። እኔ ሰባተኛ ክፍል እያለን አንድ አክሊሉ አንጀሎ የሚባል፣ አሁን በሕይወት የለም፣ አማርኛ መምህራችን፣ የሰባኪው ዮናታን አባት አክሊሉ አንጀሎ ይባላል እና ገና ሲገባ የመጀመሪያ ቀን ክፍል እንደገባ ከኔ ጋር እንግዲህ የምትቆዩት በትንሹ 25 መጽሐፍ ያነበበ ነው። ሰባተኛ ክፍል ብዙዎቻችን አንድ አላነበብንም እና ከዛ በኋላ በሙሉ library ውስጥ ከተተን ሰውየው። ቢያንስ እነዚህን ያላነበበ መቼም አለ ብዬ አልገምትም ምናምን እያለ ነው የሚያስተምረው። ከዛ በሙሉ ወደዛ ወደ ንባብ ሄድን እና ሌሎችም ልጆች እንደዛ መምህራን እንደዛ እያደረጉ ነበር ንባብን የሚያመጡት። ስለዚህ የቀለም ትምህርቱ ብቻ ሳይሆን በብዙ ነገር እንትን ጠንክረህ ነው የምትወጣው። ተስፋ ልክ 12ኛ ክፍል እነዚህ ልጆች ተስፋ እኮ ያስቆረጣቸው ሌላ መንገድ ሌላ ችሎታም እንዳላቸው ሊያውቁ አልቻሉም። ለምን? ንባብ ስለሌለ፣ ንባብ ስላልተማሩ። ከ reading ይሄ 3% ሌላ ጉዳይ፣ እሱ የሚያጠያይቅ ብዙ ነገር እንዳለ ሆኖ ማለት ነው። ግን አንዱ ንባብን ማምጣት ነውና በየትምህርት ቤቱ እሱ ነው ዛሬ። እሺ ዶክተር።
እንዳልከው ነው። እስኪ አሁን እንደው ድርጅቶችን እንኳ ማንሳት ትተን ለምሳሌ ባንኮች የዓመት በጀታቸው እስኪ ይመርመር፣ የስፖንሰር በጀታቸው ይመርመር። ላለፉት 10 ዓመታት ስንት መጽሐፍ ሊያሳትም የሚችለው ብር በስፖንሰር ስም የት ነው ሄደው? ለምን ለምን sponsorship ነው የሚወጣው?
ኧረ ደራሲያን ማህበርን እንኳን ስፖንሰር አደርጉ ባንኮች አውቃለሁ፣ ብዙ ባንኮች ተጠይቀዋል።
አያረጉትም፣ አያደርጉም። ይሄ ስነ ጽሁፍ አለ ከተባለ
Crime business, banking is crime business የሚባለው እኮ ለዚህ ነው፣ ወጪ ስለማያወጣ ነው።
አይ ለሌላ ያወጣል።
በሌላ ለምንም አያወጣ።
ስብሰባ ከሆነ ያወጣል።
ወጣ እናገኝ።
ስብሰባ ስፖንሰር፣ ለምሳሌ ኢንሹራንሶች ያው የማህበረሰቡ ብር ሲቀመጥ አይደል በዛ የሚነግዱት። መንግስት እኮ by decree ሊያወጣ ይችላል። 1% በ sponsorship ኣቸው ውስጥ 2% ለመጽሐፍ ማሳተሚያና ለደራሲያን ማህበር፣ ደራሲያን ማህበር ሲባል ደግሞ ለ management ኡ ሳይሆን ለኦፕሬሽኑ ለሚሰራው ብሎ ንባብ ላይ የሆኑ መጽሐፎችን አሳትማለሁ ቢል፣ አሁን ሌላም ሌላም ሌሎች ቢዝነስ እንትኖች አሉ።
ለሚሰራው ስራ ንባብ ላይ ለሚሰራው
መጽሐፍ አሳታሚ ደራሲያን ማህበር እንዲህ ይፈልጋል ቢባሉ ሁሉም almost ሁሉም፣ ድሮ ትዝ ይልህ እንደሆነ መጽሐፉ ሲታተም ከጀርባው ይህን መጽሐፍ ስፖንሰር ያደረገው ገሌ ነው የሚል ነበረ። አሁን አታገኝም የሚለውን ሲዛት እነሱም ራሱ እዚህ ላይ ትኩረት ማድረግ አለባቸው። ከተፈለገ እኮ መንግስት ራሱ ይህንን እንደ አዋጅም ሊያስቀምጥ ይችላል። የአንድ የውጭ ሀገር ድርጅት ወይንም አንድ organization ለማህበረሰቡ እሴት ምን ጨምረሃል ተብሎ መጠየቅ አለበት። አንዱ መጽሐፍ ነው። ዝም ብሎ የቤት ቆርቆሮ መስራት ብቻ አይደለም። አንድ ክብ ቆርቆሮ ወይንም አንድ ምንድነው ሰው የሚነግድበትን አንድ shed ነገር ሰባት service ይሰራና አስተዋጽኦ አድርግ ይልሃል። የቻይና ድርጅትም ይሁን የቡልጋሪያም ድርጅት ይሁን ነው፣ እንደዛ አይደለም። መጽሐፉ ሳንሱርድ ተደርጎ መንግስት የሚያምንበት ወይንም አንድ የሆነ አካል የሚያምንበትን መጽሐፍ ስፖንሰር ቢያደርግ ማህበረሰብ ግንባታ የሚባለው እሱ ነው። ትምህርት ቤት ማሰራት፣ መጽሐፍት ቤት ማሰራት። አሁን ንግድ ባንክ ያሰራው ትምህርት ቤት አለ ወይንም ያሰራው library አለ?
ደራሲያን ማህበርን ደግፏል ወይ?
Library፣ አንድ library እስከዛሬ አላሰራም፣ ትርፋማ ነኝ ይላል አይደል? ብዙ ባንክ ምን library ያሰርተዋል? ማለት really እንደው እናስብ ከተባለ ደግሞ የ intellectual ስብስብ ነው አይደል? ባንክ የሚሰራ ሰው
በንባብ በትምህርት ቤት ያለፉ ናቸው።
ያለፉ ናቸው። አንድ library ሰርተዋል።
የኢትዮጵያ ቴሌቪዥን ኢቢሲን ህንፃውን፣ አዲሱን ህንፃውን ስፖንሰር ያደረገው ኢትዮጵያ ንግድ ባንክ ድርጅት
ዜና እንትኑ ማለት ነው። ስለዚህ
ለብቻው ደግሞ የራሱ ስቱዲዮም አለው እዛው።
አውርቶ አደር ይደግፋሉ ማለት ነው። ቴሌ በቴሌ communication support የተመሰረተ ትምህርት ቤት elementary የጠቅላይ ሚኒስትሩ ጽህፈት ቤት ወይዘሮ ዝናሽ ቢሮ እኮ ከቴሌ በላይ ነው ትምህርት ቤት ይሰራል። It is which is very impossible። በዓለም ላይ ተሰምቶም ተደርጎም እኮ የማይታወቅ ነገር ነው የምናየው። ትርፋማ ድርጅት ነኝ ይላል። Okay፣ የተረፈውን ነገር እስኪ አንድ library ስራ፣ እስኪ አንድ ትምህርት ቤት ስራ። They have to be challenged። እና ብቻ አይነስ አለማየሁ አንድ አገልግሎቱ ዛሬ ምንድን ነው ልደቱ እንዲሁ እንዲህ የማንናገራቸውን ሰዎች እንድንናገራቸው አረገን።
እዚህ ጋር መናገር የምፈልገው ምንድን ነው፣ ያ ከመሆኑ አሁን ስለ መጽሐፍ ከማውራታችን በፊት ግብአቱን ነው የምናየው የመጽሐፉን። እና የመጽሐፉ ዋናው ግብአትና ተወደደ የሚባለው የመጽሐፉን ዋጋ ንረት ጨመረ የተባለው የወረቀት ችግር ነው። ኢትዮጵያን የሚያክል ሀገር ያ ሁሉ ስንት ሺህ ቶን በአመት ቀርከሃ ሊሰራ የሚችል ወንጂ ያለው የኢትዮጵያ ወረቀትና pulp ፋብሪካ የሚባል ነበረ። አሁን የት እንዳለ አላቅም። እንደ ሽሮ መልክ ያለው ወረቀት ወፈር የሚል በ70 ግራም A1 እና B1 size ያመርቱ ነበረ በደርግ ጊዜ። እና ብዙውን እነዛ መጽሐፎች ከዛ ነው የታተሙት። እና ሰዎች የወረቀት ፋብሪካ እንዲከፍቱ ማድረግ ማስቻል። ምክንያቱም pulp ኡ እዚሁ ነው ያለው። ወረቀት የሚሰራው ከእንጨት ነው፣ ከሌላ ከምንም አይደለም። ስለዚህ ያን ቴክኖሎጂ ኢትዮጵያ ውስጥ ማምጣት ይችላሉ። ቻይናዎች ሞክረዋል፣ ህንዶች ሞክረዋል። ከህንዶቹ ከአንደኞቹ ህንዶች ጋር እኔ ነኝ አሶሳ ድረስ የሄድኩት። አሶሳ ላይ እጅግ በጣም እንዲህ ነው ኢትዮጵያ ውስጥ እንዲህ አለ ወይ የምትለው የቀርከሃ አይነት ነው ያለው። ልክ አገረ ሰላም እንዳለው አይነት ማለት ነው። እና እነሱ ተፈጭተው ሊሰሩ የሚችሉበት አጋጣሚና ጥሩ ነገሮች በዛ ላይ ልናካሄድ የምንችለው አለ።
አይ በጣም ጥሩ ነው አሌክስ። አንዱ የወረቀት በሞኖፖል ተይዟል ነው እንግዲህ የተወሰኑ ነጋዴዎች ወረቀትን ይዘዋል። ስለዚህ
በፍጹም ይሄ ሀሰተኛ መረጃ ነው። በፍጹም እሱ አይደለም። ኢትዮጵያ ውስጥ የወረቀት ፋብሪካ አለ ወይ? የት ጋ ነው የምናመርተው ወረቀት? ከ pulp ነው፣ ከእንጨት ተፈጭቶ ነው እኮ የሚወጣው። ሌላ ነገር እኮ የለውም እኮ።
ስለዚህ ከውጭ የሚመጣው ነው።
ከውጭ የሚመጣው ማስቀረት እንችላለን። እዚህ የወረቀት ፋብሪካ ሊከፍት የመጣ investor ካለ የኢንቨስትመንት ማትጊያው ትልቅ ነው። የኢትዮጵያ ኢንቨስትመንት ኮሚሽን የሚሰጠው ያን ነገር እንዲጠቀሙ ማድረግ፣ ሰዎች ወደዛ አይነት ሙያ ላይ እንዲሰማሩ ማድረግ ማስቻል።
በጣም ጥሩ። ይሄ በጣም ጥሩ ሀሳብ ነው አለማየሁ አሊም እያነሳ ያለው። ሰው የምን ውጤት ነው? የንባብ ውጤት ነው ማለት። አንዴ ዶክተር ፈቃደ አዘዘ ባላነብ ምን እሆናለሁ ብሎ አወያየ። ባላነብ፣ አንድ ሰው ባነብ ምን ይሆናል? የማያነቡ እንትኖችን ደግሞ ከህይወት ሰዎች የሚያነቡ አሉ። የግድ ፊደል ባያነቡም በታሪክ በምን አንባቢም በመስማት ጋሽ ይርጋ አሁን ድምፃዊው ግጥም ዜማ ጽፎ ምን ብሏል? በቃሉ ነው። እነዛን የመሳሰሉ ታላላቅ እንትኖችን ሙዚቃዎችን የሚያጠናው ባህሩ ቀኘን ይልማ ገብረአብ ግጥሙን ምን የሚያስጠናው በቃል ነበር።
የሚያጠናው የሚጫወተው
እንግዲህ ባህሩ ቀኘን የሚያክል ስለዚህ ነፍስያው ትቀበላለች። የንባብ የግድ ከፊደል ጋር ብቻ ላይሆን ይችላል፣ ግን እውቀትን ካነበበ መውሰድ መቀበል በራሱ ትልቅ ነገር ነው እና ይሄ ያነበቡ ሰዎችን የሚጠላ፣ ያነበቡ ያወቁ ሰዎችን የሚያገል አስተሳሰብ ነው ትልቁ ችግር ሆነው እና ዶክተር ፈቃደም እንደሱ ሲል ነበር። እና አንዴ ጋሽ ስብሐት ገብረ እግዚአብሔር ነፍሱን ይማረውና እዛ 6 ኪሎ ተማሪዎች እያለን ተጋብዘነው መጥቶ ነበር እና ብዙ ታሪክ አወራለን እና እዛ ባህል ማዕከል ውስጥ አንድ ልጅ የኛ ጓደኛ ትንሽ ቀዠት አለና ተነስቶ እጁን አውጥቶ ጥያቄ ሲባል እስኪ ስለ ንባብ አስተምረን፣ ስለ ንባብ ንገረን አለው። ጋሽ ስብሐት ደግሞ እንደዚህ አይነት ነገር አይወድም። ማለት ንገረን፣ አስተምረን ምናምን እዛው ተማር ምናምን፣ አቦ ይሄን ቀሽም ጥያቄ ነው ወደዛ ተው ምናምን ብሎ ነው የጀመረው። ይልቅ አንድ ታሪክ ልንገርህ ብሎ ጀመረ እና አንድ ባቢ ማሰለን ነው እንደዚህ የሚባል ሰው በህይወት ኖረና ህመም ተጫጫነውና ከዛ የህይወቱ ፍጻሜ መሆኑን ሲያውቅ ቤተሰቦቹን በዊልቸሩ ላይ እንዲያስቀምጡት አደረገና ወደ ቤተ መጻሕፍቴ ውሰዱኝ አላቸዋል። እና ወደ ቤተ መጻሕፍቱ ወሰዱት እና ቤተ መጻሕፍት ውስጥ ገብቶ እነዛን ሁሉ መጻሕፍት እያየ ይቺን ዓለም በደንብ አሳውቃችሁኛል፣ በኖርኩበት ዘመኔ ሁሉ ብሩህ እንዲሆን አድርጋችሁልኛል፣ በጣም ነው ማመሰግናችሁ፣ በቃ ብዙ ሺህ ዓመት እንድኖር አድርጋችሁኛል። በዚች በኖርኩበት 70 ዓመት ውስጥ ሌላ ሺህ ዓመት በእናንተ ውስጥ አግኝቻለሁ፣ ኖሬያለሁ። ሰዎች የኖሩበትን ሁሉ ኑራችሁኛል፣ አመሰግናችኋለሁ። ቺርስ ብሎ ሽው አለ። ስለ ንባብ እና በንባብ ነው እንግዲህ ሰው ልጅ አእምሮው የሚቀየረውና ንባብ ላይ ያልሰራ እንዴት ነው ምን ላይ ልንሰራ እንችላለን?
ይኸውልህ አሁን የፈረንሳይ ሀገር የሚታተሙ፣ ጀርመን ሀገር የሚታተሙ፣ ራሻ ሀገር የሚታተሙ መጽሐፍቶች፣ እነዚህ ሶስቱ መጽሐፎች በአንድ ወቅት ላይ ለማየት የሞከርኩት አለ። ህጻናት ላይ ቢኒያም ከበደ በሚሰራ ጊዜ ማለት ነው። አንዳንድ ነገሮች እንዲህ ውስጥ ላግዘው በምን ለማለት ነው። እና አንድ ወቅት ላይ መጽሐፍ ሊያሳትም ብዙ ይፈልግ ነበር እና በዛ ላይ ስናይ አንድ የገና ምንድን ነው የሚባለው nursery ልጆች ሲገቡ መጽሐፍ ይነበብላቸዋል። እና እዛ ንባብ ላይ ምንድን ነው የሚሆነው? አቅጣጫ፣ ጊዜ፣ አቀማመጥ የሚማሩበትን በተረት ያቀርቡላቸዋል። አሁን የአርመን ተረቶች አሉ። ለ elementary ተማሪ ለዚህ ለ nursery ተማሪዎች ተብሎ የተሰሩ ነው የሚመስልህ። ድቧ ወደ ቤት ገባች፣ ድቧ ወደ ቤት ገባችና ከጠረጴዛው ስር ተደበቀች። ሰዎች መጥተው ነይ ውጪ ሲሏት ተነሳችና ከተደበቀችበት ወጥታ ጭራሽ ጠረጴዛው ላይ ቁጭ አለች። አሁን position ነው የሚያሳዩ። በቃ ልክ እንዲህ እንዲህ አይነት ነገሮችን ተረት ውስጥ ያሉትን በህፃናቱ አእምሮ ላይ ስታደርግ ንግግርም ጭምር ነው የሚማሩት። እና አንድ ሰው ሲያነብ ነው ጥሩ ተናጋሪ የሚሆነው። ካላነበበ ምንም ሊያወራ አይችልም። ሀሳቡም ራሱ የተሳሰረ ነው የሚሆነው። ስለዚህ ከፍልስፍና ላይ ወይም የፍልስፍና ትምህርት ከመድረሳችን በፊት ማንኛውም ልጅ በልጅነቱ እያነበበ ከሄደ ወደፊት በሚያጋጥመው የዩኒቨርሲቲ ትምህርቱ ላይ ያለምንም ጭንቀት አእምሮ ሳይጨነቅ ትምህርቱን በሰላም ይጨርሳል። በየትኛውም የትምህርት መስክ ቢሆን ማለት ነው። ነገር ግን በልጅነቱ በንባብ ታግዞ ካላደገና ድንገቴ የሆነበት ነገር ግን ከሆነ አእምሮን ይስታል። ብዙውን ጊዜ ይህንን ነው ልንተቸው የሚገባው ነገር ማለት ነው። እና ቅድም ዶክተርም ሲናገር ስለ ቴሌ ሲያነሳ ቴሌ ሊሰጠው የሚችለው ለንባብ ለህይወት ለሚለው ለምሳሌ ፕሮግራም ቢዘጋጅ በየዓመቱ አይደል የሚያዘጋጀው ቢኒያም፣ ለምን ያውለዋል ይህን ልጅ ነው ብለህ ልትለው የምትችለው። ትክክለኛ የሆነውን እሱ ስራ ላይ የሚያውለው ይህ ልጅ ለኢትዮጵያ ልጆች ቴሌቪዥን ይውላል። የህፃናትን መጽሐፍት ያሳትማል። አሁን በጀት የሌላቸው ብዙ የገጠር ትምህርት ቤቶች ይኖራሉ። በየቋንቋቸው ሊታተምላቸው ይችላል። ይሄ በደርግ ጊዜ ይደረግ የነበረ ነው። በኢህአዴግ ጊዜ የተወሰነ ተሞክሯል። ግን ይሄ ነገር ግን የተተወላቸው ለፈረንጆቹ ለ NGO ዎቹ ነው። ስለዚህ እነሱን የራሳቸውን መጽሐፍ አምጥተው dump ነው የሚያደርጉት። ስለዚህ ሃሪ ፖተርን የማንበብ ግዴታ ይኖርብሃል ማለት ነው። ነገር ግን ደረጀ በላይነህ ወይም ደግሞ ደረጀ በላይነህ ስለ አጻጻፍ ላስተምር ብሎ ቢነሳ እሱ የጻፈው መጽሐፍ ዩኒቨርሲቲ ውስጥ የሚማሩ ልጆች ሊማሩበት ይችላሉ። History ላይ ስንመጣ እምዬ ሚኒሊክ ብሎ ጻፈ ዶክተር ዘካሪያስ። እነዚህ ተማሪዎች የ history ተማሪዎች አሉ የሚባሉት ከ9ኛም 10ኛም ክፍል ከዛ ላይ ተቆንጥሮ የሚወሰድ ነገር ይኖራል። ስለ አፄ ሚኒሊክ የማታውቀው።
ደራሲያንም በሁለት መንገድ ሞዴል እንደሆኑ መርሳት የለባቸው። አንዱ በስራቸው ነው። ሁለተኛ በ moral life style ኣቸው ነው።
ሰዎች ይወዷቸዋል በስራቸው፣ በህይወታቸውም ደግሞ በተሳሉትና ወጣቶቹ ህፃናቶቹ በሳሏቸው ልክ ለመኖር ከፍ ያለ የሀገር ወዳድነት፣ ከፍ ያለ ስነ ጽሁፉን እንዳነበበና እውቀቱ የላቀ እንደሆነ በህይወትም ሊያሳዩ ይገባል። አሁን የኢትዮጵያ ደራሲያን ዝም ብለህ በቀላሉ ልትከፍለው ለሁለት ለሶስት ትችላለህ። ጥንቁቅ፣ አዋቂ፣ ምጡቅ የሆኑ ደራሲያን አሉ። ለምሳሌ ከሰዓሊያን አፈወርቅ ስራው ላይ ምጡቅ ነው። ሰዓት አጠባበቅ ላይ ታውቀዋለህ። አገር መውደድ ላይ የታወቀ ነው። እንግዲህ ደግሞ
ታሪክ አዋቂነት ብትለው።
ስለዚህ ማንም ሰው ሄዶ ሞዴል ሲያደርገው እንደሱ መሆን እፈልጋለሁ የሚል ሰዓሊ እንዲፈጠር ያስፈልጋል። ደራሲያንም እንደዛ አይነት ሸክም አለባቸው። ድሮ እኮ ገጣሚያንና ደራሲያን በድሮ ዘመን እኮ mouth of God ነው የሚባሉት፣ የ divine የመለኮት አፎች ይባላሉ። እና ራሳቸውንም በዛ ልክ አንድ በጽሁፋቸው፣ ሁለት የሚያያቸው ሰው አለ። ህይወቱን አዳክሞ ያው ኑሮውን በጣም ከባድ ነው የዚህ ሀገር እንደምታውቀው፣ ነገራ ነገሩን ሁሉ ታች ከቶ crazy life እንዲኖሩ አይገባቸውም። እሱን ደግሞ እርስ በርሱ አንደኛ የሽያጩም የቦነሱም የምኑም የምኑም ተጠቃሚ ቢሆኑ በሀገሪቷ ላይ ማህበሩም እንትን ቢያደርጋቸው በሞዴልም በስራም በሁለቱ theoretically practically model ይሆናሉ። እና ለዚህ ነው መምህራኖች ላይ ስራ እንስራ የሚባለው። ድሮ የኛ ምንድን ነው ኩሪ ኩሪ
ወሰዳት አስተማሪ።
ስለዚህ
የእኛ ሙሽሪት ኩሪ ኩሪ ወሰዳት አስተማሪ።
አስተማሪ ማለት ምን ማለት ነው ሲባል አባት ነው፣ ወንድም ነው፣ አጎት ነው፣ የማህበረሰብ እሴት ነው፣ ልንሆን የምንፈልገው ነገር ነው። አሁን እንደዛ እናስባለን ወይ? አየህ፣ ደራሲ ሲባል እስቴ ከአዲስ አለማየሁ ልትሆን የምትፈልገው ሰው ነው። ድርሰታቸውንም ትወዳለህ። እንደዚህ ገባህ የምለው ነገር ኃላፊነታቸው ብዙ ነው። ለዛ የሚዘጋጁ መንግስትም ትልልቅ ድርጅቶችም ማንበብን ይውደዱ፣ አንባቢን ያበረታቱ። ንባብ ለህይወት ነው አይደለም የሚለው ቢኒያም ከበደ።
ቢኒያም ከበደ።
እንዲሁ at least እኮ ንባብ ለህይወት የሚለው እኮ በጣም አስገራሚ ነው። ድሮ ለእውቀት ነው አይደል ሲባል የምንሰማው፣ ከዛም እኮ ያልፋል።
ህይወት ነው።
ከእውቀትም ህይወትህም እኮ guided የሚሆነው ትልቁ መጽሐፍ እንኳ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል አይደል የሚለው፣ ማወቅ መመራመር፣ ተማሩ ተመራመሩ የሚለው እዛ ላይ አይደለም እንዴ ነበረ ድሮ። ስለዚህ ንባብ is part of education አይደል?
እንደውም ምንድን ነው መጽሐፍ ቅዱስ ውስጥም እኮ ኢትዮጵያዊ ጃንደረባ እያነበበ ነው መሰለኝ እንትን ያለ። አዎ።
በጣም የሚገርም ነገር ኢትዮጵያ ውስጥ ማንበብ አንባቢ ትውልድ አለ የለም የሚል ክርክር አንድ ጊዜ ያስታውሳል። ኢትዮጵያዊ የሚያነበው መጽሐፍ ካጣ ሞራ ወይም ሞራ ያነባል።
ያነባል ነው።
አሁን እኮ መጽሐፍም ሞራም የሚያነብ ጠፋ ነው ችግሩ አይደል እንዴ? ስለዚህ አንባቢ
ሲባል
ደግሞ እኮ ከመጠምጠም መማር ይቅደም የሚል እንትን አለ።
መማር ይቅደም
በኋላ ነው አለ አንዱ ሲነግረን፣ እንግዲህ ድሮ አለማየሁ እሸቴ ተማር ልጄ ተማር ልጄ ወገን ዘመድ የለኝ ሀብት የለኝ ከጄ እያለ ስለ ትምህርት በደንብ ዘፍኗል በንጉሱ ዘመን። እና በኋላ እንግዲህ ያው ይሄ የኢትዮጵያ ለውጥ ከመጣ በኋላ የተለያዩ የዛሬ 50 ዓመት ማለት ነው ነገሮች ሲለዋወጡ እዛ ጋር የነበሩ የንባብ ካድሬዎች ምኖች በኢትዮጵያ ፖለቲካ ላይ ሲገቡ 60 ሚኒስትሮችን እንትን ያው ተገደሉ። ያነበቡ ናቸው እነዛ ሚኒስትሮች፣ ያወቁ ናቸው። በጣም በብዙ ትልልቅ ዩኒቨርሲቲዎች ውስጥ የተመረቁ ናቸው። መጽሐፍትም ደግሞ የደረሱ ናቸው። አንዳንዶቹ እንደውም እስር ቤት ሆነው እንደ ጸሐፌ ትእዛዝ አይነቶቹ እዛው ጽፈዋል እስር ቤት ውስጥ ሆነው። እና ያው የአንባቢዎች ሲሞቱ አንዱ የአለማየሁ እሸቴን ዘፈን ቀይሮ ዝረፍ ልጄ ቀማ ልጄ መማር መመራመር ለማንም አልበጄ ይሄው በዚህ ሰሞን 60 ሰው አስፈጀ እየተባለ ሪትሙ እዛ ጋር ተቀይረዋል።
ያሳዝናል በጣም።
እዛ ጋ ቆም ብለን ማሰብ ነበረብን እና
እነዛ ሰዎች ግን በደርግ ውስጥ የነበሩ ሰዎች የንባብን ጥቅም፣ የእውቀትን ጥቅም በዛን ዘመን የነበሩት ያውቁት ነበር? እሱም ራሱ አንድ ጥያቄ ነው። ግን ያው ትውልድ እዛኛው ትውልድ ላይ ሆነህ ነው ያንን ትውልድ የምትወቅሰው እንጂ አሁን ሆነ ያንን ትውልድ አትወቅስም። በእርግጥ ግን በዛን ሰዓት የነበረው ንቃተ ሕሊና ብለህ የምትላቸው እነዛ ሰዎች ያንን እንዳደረጉት ሁሉ ወያኔ አሜሪካን አስቀምጦት አዲስ አበባ ላይ ስልጣን ሲይዝ የደርግ አባላትን የተባሉትን እዛም እዛም ብቻ ለቃቅሞ እስር ቤት አጎረ። ግን በህይወት እናወጡ በሰላም። እነዛ ሰዎችን ግን ልክ አሁን የደርግ አባላት ታስረው እንደወጡት ሁሉ በዛን ሰዓት ላይ እነዛ 60ዎቹ የተረሸኑ ሰዎች በእስር ቢቆዩ፣ በእስር መቆየት ራሱ ብቻውን ትልቅ ቅጣት ነው። ከለመድከው የድሎት ኑሮ ወጥተህ እንጂ ያማ ተዋርደን ከምናይ ሞትን እመርጣለሁ ነው የሚለው አይደለም። አብዛኛው አማራ ፎካሪ ብለህ የምትለው ፉከራውና ቀረርቶ ላይ ብዙም ጊዜ የሚያሰማው ውርደትን ከማይ፣ ሀፍረትን ከማይ ራሴን ባጠፋ ይሻላል ብሎ ነው ብዙ የሚሞተው። ይሄ አማራው ላይ ጅሩም ውሰደው፣ ጎንደርም፣ ጎጃም፣ ወሎም ብትለው ወኔው እዚህ ጋር ትንሽ ከፍ ያለ ይሆናል። ያም እውቀት አይደለም። ግን እነዛ ሰዎች ግን በህይወት ቢኖሩ ኢትዮጵያ ውስጥ በጣም ትልቅ የሆነ የዲፕሎማሲ ማማ ላይ ትደርስ ነበር። አሁን ብዙ ጊዜ የምታነሳቸው እንደነ አክሊሉ ሀብተወልድ አይነት፣ ሌሎቹም አሁን እስካሁን አይቆዩም፣ ግን school of thought ናቸው እነዛ ሰዎች።
አዎ፣ ግን ምንድነው አሌክስ፣ እንዳልከው ነው፣ ቢቆዩ ጥሩ ነበር። የ66ቱ generation በማንበብ አይታማም። እንዴት በለኝ፣ ምን አንብበው ነው እንዲህ ያጣላቸው የሚለው ላይ ነው ልዩ።
አይ ኢህአፓ ነው የሚያነብ የነበረው።
አይ ወደ ግራው ዘመም ያነበቡት ነገር anarchy ውን፣ ይሄን ፊውዳሉን ምኑን አስወግድ የሚል አንብበዋል ይመስለኛል።
የማኦ ነው፣ የማኦ ጽሁፎች።
እሱን ስላነበቡ ነው፣ ምን የበሉት ምግብ ነው እንጂ እንትን የሚገርም ነገር ባነበቡት ልክ ነው ሰው የሚመዝኑት የነበረው። እንትንን አንብበዋል እንዴ ይባላል። ገና አንድ ሰው ኮሚኒስት level ወይም ኮሚኒስት ሀቀኛ ኮሚኒስት መሆኑ የሚታወቀው ባነበበው መጽሐፍ ልክ ነው። ግን ምን እንደምናነብ እንዴት እንደምናነብ third እንትን ነው። አሁን እኮ ጭራሽ የመጽሐፍ ህትመት ለምን ቀነሰ የሚለው እኮ ነው issue። እንዴት ነው የመጽሐፍ ህትመት ዋጋ እዚህ ጋር የደረሰው? ለምንድን ነው ድሮ መጽሐፍት ቤቶቹ የሚያሳትሙት መጽሐፍ ለምንድን ነው በየትምህርት ቤቱ ያልተሰራጨው?